እንዴት ዋላችሁ? እንዴት አመሻችሁ? ኢትዮጵያን በሚያጠፉና ለማጥፋት በተነሱት ባንዳዎች እና ኢትዮጵያን ለማዳን ባለው የኢትዮጵያ ኃይሎች መካከል ትንቅንቁ ቀጥሏል። አንዳንድ ሀሳቦችን ማንሳቱ በጣም አስፈላጊ ነገር ነው እና ምንድነው እየሆኑ ያሉት ነገሮች በተለይ ከዲሲ ጀምሮ ኢትዮጵያ ውስጥ እስካሉት ድረስ የባንዳ እንቅስቃሴዎች፣ ለኢትዮጵያ ደግሞ በሚሊዮን የሚቆጠሩ ኢትዮጵያውያን የቆሙበት የሚደንቁ ኢትዮጵያ የዚህ ትውልድ አነሳስን የሚደንቁ ነገሮችን እና የምዕራባውያን ጭካኔዎችን ሶስቱ ላይ ነው የማነሳው ዛሬ። መጀመሪያው የባንዳዎቹ መልክ ነው። ባለፈው ላይ እንዳነሳ ነው በዲሲ የኢትዮጵያ ኮንፌዴሬሽን በሚል በጣም ልቅምቃሚ የሆኑ ስብስቦች፣ ልቅምቃሚ የሚለው ምናልባት ሊያንሳቸው ይችላል። ልቅምቃሚ የሆኑ ስብስቦች ኢትዮጵያን በካራ ለማረድ አብረው ቃል ኪዳን ፈጽመዋል። በካራ ለማረድ አሁን ይሄ ነገሮች በጣም የተጋነነ ነገር ይመስላል። በካራ ማረድ፣ ኢትዮጵያን መበገንጠል፣ መበተን የሚለው ነገር እና እነኚህ የዲሲ ልቅምቃሚዎቹና ለዚህ ለነጮቹ ፍርፋሪ ያደሩት ምን ብለው ቃል እንደገቡ አውቃችኋል? ኢትዮጵያን ወያኔ ራሱ ህወሓት ራሱ ማለት ነው የሚቀጥለው ኢትዮጵያን ከተቆጣጠርን በኋላ ለውጭ በተለይ ለዚህ ለዋናው ለቅኝ ገዢውና ለኢትዮጵያ ታሪካዊ ጠላቶች የሚያስረክቡን በምን መልክ አድርገው ነው? በኮንፌዴሬሽን በትነው ማለት ነው ሀገሪቷን በትነው። እንግዲህ በፌዴሬሽን እና በኮንፌዴሬሽን መካከል ያለውን ልዩነት በደንብ እንድታውቁት። ለምሳሌ ፌዴሬሽን ዋናው ማዕከላዊ መንግስት ስልጣን አለው። ማዕከላዊ መንግስት የሚሰራው ነው አሁን ያለው። በተለይ ዋናው የወታደራዊውን፣ የውጭ ግንኙነትን፣ ይሄ ብሔራዊ የሆኑ የማይነኩ ሀብቶችን በተመለከተ ፌዴራል መንግስቱ የሚመለከተው ነው። በኮንፌዴሬሽን አድርገን ነው የምናስረክባችሁ ብለዋቸዋል ነጮቹ ለኢትዮጵያን ታሪካውያን ጠላቶች። ሲባል ነጭ በሙሉ የኢትዮጵያ ታሪካዊ ጠላት ነው ማለት አይደለም፣ ግን ለስልታዊ የኢትዮጵያ ጠላቶች ኮንፌዴሬሽን አድርገን፣ ኮንፌዴሬሽን ማለት እንደ አውሮፓውያን አቆጣጠር በ1952 ኤርትራ ከኢትዮጵያ ጋር ትዋሃድ ብሎ የተባበሩ መንግስታት የወሰነው በኮንፌዴሬሽን ነው። ይሄ ኮንፌዴሬሽን መንግስታት ማለት ነው። የተለያዩ መንግስታት ፓርላማው የራሱ ነው፣ አስተዳደሩ የራሱ ነው፣ ወታደሩ መከላከያ የራሱ ይኖረዋል። ስለዚህ አሁን ክልሎቹ በኮንፌዴሬሽን እናደርጋለን ሲሉ ክልሎቹ የየራሳቸው ወታደራዊ ኃይል እንዲኖራቸው፣ የውጭ ግንኙነት እንዲኖራቸው፣ መንግስት እንዲኖራቸው፣ የተለያዩ መንግስታት ማለት ነው። ለጊዜው እንደ ውል ብቻ እንደው በአመት ምናምን እንደ አንድ ceremony እየተገናኙ ሻይ የሚጠጡበት አይነት ማለት ነው። እና እንደዚህ ነው እንበትናታለን ብለው እነ ታምራት ላይኔ፣ እነ ያሬድ፣ እነኚህ ሁሉ ተሰብስበው ለውጭ አሳልፈው ሊሰጡ ያሰቡት ይሄ ነው። እኔ አንዳንድ ጊዜ እድሜያቸው በሴራ ውስጥ ነው ያደጉት። እነኚህ ሰዎች ሁለት ፀጉር አብቅለዋል። ሴራ ውስጥ ነው ያደጉት። የአሁን ከ19 አሁን ያሬድ ጥበቡን ስታዩ መጀመሪያ ኢህአፓ ኢህዴን ብለው ገቡ። ከዛ ለሆነ ፍርፋሪ ብለው ደግሞ ለህወሓት አደሩ። ከዛ ውጭ ሄዶም ተመልሶም እንደገና እዛው ላይ ነው የቆመው። ተመልሶ እንደገና የቆመውም እዛው ላይ ነው እና ያንን ትውልድ ደም ሲያፈሱ ነው የኖሩት። እነ ታምራት ላይኔ ደም ሲያፈስ ነው የኖረው። በ1983 አዲስ አበባ እንደገቡ ኢህዴን ሆኖ ሲገባ የአማራ ትውልድ የተባሉትን፣ አማሮች የተባሉትን በነ አርባ ጉጉ በሁሉ ቦታ ላይ በሏቸው እያለ ሲናገር የነበር ደም በደም የሆነ ነው። በኋላ ላይ ጌታን ተቀበልኩ እንዲህ አልኩ እያለ የሚያጭበረብርበት እነኚህ ባለፈውን ትውልድ ደም ሲያፈሱ የነበሩ፣ ለሆዳቸው ያደሩ፣ አሁን ዛሬ ደግሞ የተበታተነች ኢትዮጵያን በሰሃን አድርገን ቆራርሰን እናቀርብላችኋለን እያሉ ለው ምንም ሚና በሌላቸው፣ ኃይል በሌላቸው ለባዕዳኑ አዳሪ ሆነው የቀረቡበት ጊዜ ነው እና አንዱ እያቀረቡ ያሉት ኮንፌዴሬሽን አድርገን ማለት ኢትዮጵያን ሰነጣጥቀን ሳህን ላይ የየራሱ መንግስት አድርገን በስጦታ ለውጭ እንሰጣታለን። ይህ እንደው በኢትዮጵያ ወደፊት የሚጻፈው ታሪክ ላይ ይህ በጥንት አሰብን ለጣሊያን የሸጡት የድሮ ሱልጣን እስካሁን ድረስ በኢትዮጵያ ታሪክ እዚህ ደረጃ ለደረሱ ለብዙ ለዚህ ለቀይ ባህር ኢትዮጵያ ላጣቻቸው ነገሮች መሰረት የሆኑት በትንሽ ገንዘብ ለአንድ ጣሊያን ኩባንያ የሸጡ አሉ። በኢትዮጵያ ታሪክ ላይ ሱልጣን ስማቸውን አላስታወስኩም። አፋር ህዝብ እስካሁን ድረስ በኢትዮጵያዊነቱ የጸና ነው። ያንንም ታሪክ እንዳወገዘው የሚኖር ነው። እንደዛ የሸጡ ምጽዋ ላይ የተወሰነች ቦታን እየሸጡ የድሮ ታሪክ ካላቸው ውስጥ የእነኝህ ያሬድ ጥበቡና ታምራት ላይኔ ሁሌ በኢትዮጵያ ታሪክ ላይ በባንዳነት መጪው ትውልድ ሁልጊዜ የሚያስባቸው ሰዎች ናቸው። ሙከራቸው ራሱ ማለት ነው። ኢትዮጵያ ታሸንፋለች፣ አሸንፈው ወጣም እነሱም ለዚህ ላፈሩበት ነገርም እንደዚሁ እንዳማራቸው ያረጃሉ። ግን በኢትዮጵያ ታሪክ ግን በባንዳነት ታሪክ ግን ከወያኔ ጋራ አብረው የሚጠሩ ብዙ ባንዳዎች አሉ። የባንዳው ነገር ከዲሲ ከተነሳ ከነኚህ ከነ ያሬድ እና ከነ የወያኔ ቡችሎች ተነስተን እስከ ወረዳ ከተሞች ድረስ ያሉ ናቸው። ከወረዳ ከተሞች ትንንሽ ገንዘብ እያሉ ሰራዊቱን ለመሸጥ የሚሞክሩ ውስጥ ውስጡን ብዙ ስራዎችን የሚሰሩ። ይሄ የባንዳ አይነቱ ሁለት አይነት ነው። አንዱ ቀጥታ ገበያ አውጥቶ ለመሸጥ የሚደራደር ነው፣ በገንዘብ ማለት ነው፣ በተግባር እያደረገ ያለው። ሌላው በአእምሮ ባንዳ ይሆናል። ዙሪያችንን በቤተሰብ መካከል ሊሆን ይችላል፣ በምናውቀው በማናውቀው ሊሆን ይችላል። አይናገርም። ወያኔ እንዲህ ነው፣ ወያኔን እደግፋለሁ ምን አይሉ፣ ውስጡ ግን ለጥቅም ያደረ ይሄ ቢሆን ይሄ ይሆናል ብሎ calculate የሚያደርግ በሃይማኖት አትሉት፣ ሃይማኖተኛ ይመስላሉ፣ ጻድቃን ይመስላሉ፣ ነጠላቸውን ምናቸውን አድርገው የምታዩቸው ናቸው። ግን የሸጡ ናቸው ራሳቸው ለገንዘብና ለኑሮ ለመተዳደር ለነገ ላላጡት ነገር ማለት ነው። ላላጡ የሸጡ ሰዎች ወንድማቸውን የገዛ ወንድማቸውን የገዛ እህታቸውን የሚሸጡ አሉ፣ እየሰለሉ የሚሸጡ አሉ። እንደዚህ አይነት ሲያደርጉ የማታዩቸው በህሊናቸው ግን የረከሰ ስብዕናን ይዘው ኢትዮጵያን እየሸጡ አሉ። ለጥቅም ብቻ። አሁን ኢትዮጵያ ወዴት ትሄዳለች፣ ቀጥሎ ወደ ምን ትደርሳለች የሚለውን ነገር ለእነሱ ጉዳያቸው አይደለም። እነሱ በህልማቸው የሚመኙትን መኪና መንዳት፣ አንድ ሆቴል፣ አንድ ትልቅ ንግድ ከፍቶ አቦ አቦ ተብሎ መኖር፣ በቃ ይሄ የመጨረሻ ግባቸው ነው። ግባቸው ምድራዊ እንደተባሉት ማለት ነው። እና የዚህ አይነት ባንዳዎች አሉ። እነኚህ እንደነ ያሬድ ጥበቡ ገብተው እንዲሁን እንዲሁም ብለው ወያኔ ጋር ሲያሽቀብጧቸው በዝምታ ነው የሚያልፉት፣ ባለማድረግ፣ ምንም ነገር ባለማድረግ፣ ዝም በማለት፣ ምንም ባለመጻፍ፣ ምንም ሀሳብን ባለመግለጽ፣ በዝምታ ውስጣቸውን ብቻ ይሄ ህሊናቸው የተሸጠ መሆኑ ውስጣቸው ህሊናቸው ይነግራቸዋል። የዚህ አይነቱ ባንዳዎች አሉ። ኢትዮጵያን የሚጎዷት እነዚህ አይነቶች ናቸው። በጣም ራሳቸውን ከጽድቅና ከኩነኔ ጋር አያይዘው እነሱ ጻድቃን የሆኑ እነሱ ቤተክርስቲያኑን ብቻ ስለሚያስቡ እንደው ስለ ሀገር እየጸለዩ ብቻ ስለሆነ የተዋ አድርገው አስመስለው ግን ውስጣዊ ባንዳና ነጣቂ ልቦናቸውን ሊደልሉ የሚፈልጉ አሉ። የሚደልሉት ሌላውን ሰው ብቻ ሳይሆን ራሳቸውን የሚደልሉ አሉ። በብዙ እያየን ነው፣ እናየዋለን ይህን ነገር። በህሊናቸው ላይ እና በአነጋገራቸው ላይ አይቃወሙትም። በኢትዮጵያ ምድር ላይ እንደ ወያኔ አሁን እንዳደረገው ግፍ በኢትዮጵያ ታሪክ ላይ በኢትዮጵያን ገበሬ ላይ የተፈጸመ የለም። በኢትዮጵያ ገበሬ ላይ ማንም ጠላት አልፈጸምም። ምናልባት በግራኝ መሐመድ ጊዜ በ16ኛው ክፍለ ዘመን የተፈጸመ ከሆነ በዛ ታሪክ ላይ ነው እንጂ በኢትዮጵያ ታሪክ ላይ እንደዚህ አልተፈጸመም። ይህን የተፈጸመውን ግፍ ለማውገዝም ውስጣቸው ባንዳ በመሆናቸው ብቻ ያደሩ አሉ። ውስጣቸው ያልተቀበለላቸው ሲናገሩ አታያቸውም። ሲፈልጉ ያማሉ፣ ወያኔን ያማሉ። ነገር ግን ውስጣቸው ግን የጓጓው ግን ኑሮና ገንዘብ ላይ ነው። እነኚህ የራሳቸውን ወንድም የሚሸጡ የሸጡ የማይመስላቸው ለራሳቸው እየሸጡ ናቸው፣ እየሸጡ ናቸው። ገንዘብ ጥቂት ገንዘብ ላይ ሲያዩ ልቦናቸው እንደ ተክለፈለፈ እባብ የሚክለፈለፉ ናቸው። ለራሳቸውም በሽታው አይታወቃቸውም፣ ለራሳቸውም አይታወቃቸውም። እና አንዳንድ ጊዜ የወያኔን እንትን ሲያደርጉ ልክ ደህና ጊዜ እንደመጣም ሊያጽናኗችሁ ሁሉ ይሞክራሉ። ብዘወር አድርገው ሊያበርዷችሁ ማለት ነው። ሊያበርዷችሁ ይፈልጋሉ። ልክ ያንን ደግሞ የሚሰጡት ደግሞ አለ ከጥቅሱም ከቁርአኑም ከመጽሐፍ ቅዱስም እየጠቀሱ ሊያጽናኗቸው ይሄንን ግፍ እንዳይታይ ለማድረግ የሚሞክሩ አሉ። እና ሁለተኛዎቹ ባንዳዎቹ እና እነኚህ ናቸው የሀገር እንትን ላይ እየቸለሱበት የሚገኙት። እና እነኚህ አደገኛ ሰዎች አሉ። ይሄ በተለይ ባለፈው ዘመናት በ30 ዓመት ሽብርተኛው ህወሓት ያፈራው አስተሳሰብ፣ የገንዘብን የማምለክ አስተሳሰብ፣ ደካማነት፣ በመስራትና በአቅም የመስራትን አቅምን የሞተ፣ በራስ መተማመኑ የሞተ ማለት ነው። ምንም ብሰራ ምንም አላገኝም የሚል ስለሚያውቅ፣ ያ ደካማ አቅሙ ስለሚያውቀው በምንም ነገር የሚሸጥ ትውልድ ያፈራሉ። ይህን በነጋዴው ላይ፣ በምሁራን ላይ፣ በሃይማኖት ሰዎች ላይ፣ ሃይማኖት ሰው ላይ በሚሉ፣ ማህበረሰቡ በሚመሩ አንዳንድ ሰዎች ላይ ይሄ እንደ ምንድነው የሚገለጸው? አያደርጉም፣ አይቃወሙም፣ ግን በዝምታ ነገሮችን ያበርዱታል። ምክንያቱም እነሱ ሃይማኖት ሰዎች ስለሆኑ፣ እነሱ በጣም የራሳቸው principle ስላላቸው ሲፈልጉ ስም ይሰጡታል። አንዴ አንዴ እርስ በርስ ስለሆኑ እዚህ ላይ እንትን ማለት የለብኝም፣ እንዲህ መሆን የለበትም። ኢትዮጵያ እየሞተች ነገ እንደነ ሶሪያ ልንሆን፣ እንደ ኢትዮጵያ እንደ ነገ እንደነ ኢራቅና ሊቢያ አገር ስጡን እያልን በየሀገሩ እንድንለምን የሚያደርግ አደጋ እየመጣ ማለት ነው። አደጋ እየመጣ ማለት ነው። እና በዚህ መሀል ላይ ያሉ ሰዎች በጣም የሚቀፉ ቀፋፊ ሰዎች አሉ። በእውነት ቃሉ አንሳቸውም። ለዚህም ይቅርታ አልጠይቅም። ቀፋፊ ሰዎች በማለት ለገንዘብ የሞቱ ሰዎች አሉ። ህሊናቸው በጣም ስብዕናቸው በህብረተሰብ ውስጥ ደህና ስብዕና ያላቸው ለገንዘብ የሞቱ ሰዎች አሉ። በአንዳንድ ጊዜ እንደው የአንዳንድ ሰዎችን ህይወትና ታሪክ በተለይ በዚህ በወያኔ ህይወት ላይ ስታዩት የባንዳነታቸው ልክ አይነታቸው ብዙ ነው። እንደነ ያሬድ የወጡት አይደለም። እነ ያሬድ አንድ የለየላቸው እብዶች ናቸው። ፊትም ደም ሲያፈሱ የነበሩ ናቸው፣ ሲያፋስሱ የነበሩ ናቸው። በነ 360 ላይ በነ ምን ያለው YouTuber ም ሁሉ የለሰለሰ መስሎ የሚመጣ የለሰለሰ መስሎ፣ አሁን የምናያቸው የባንዳ አይነቶችም እንደዚህ የለሰለሱ መስለው የለሰለሱ ምክንያት ይሰጡታል። የሆነ ምክንያት ይሰጡታል። የሚወናበርበት የሚጭበረበርበት መንገድ ይፈልጉለት እና ያንን እየሰጡ ህዝቡን ምንም እንዳያደርግ በማድረግ የሚሰሩ አሉ። አቅም ያላቸውንም በሞራል በመግደል ይሄ ቤተሰቡ ውስጥ መሀል ውስጥ ገብተው ሁሉ ማለት ነው የመሀል ተኳሾች አሉ። እና እዚህ አይነት ባንዳ ሁሉ ነው ያለባት በአሁኑ ጊዜ። ነገር ግን በአብዛኛው ሲታይ መቼም መቼም የማይበርድ ትውልድ ደግሞ የተገለጸበት ነው የምናየው ማለት ነው። ሩቅ ሆነን የምናየው ኢትዮጵያ ለመሞት ያለው ቁርጠኝነት ምንም ጥያቄ የለውም። ይህ በውጭ ያለውም በምን ያህል ደረጃ የቆረጠ ህዝብ እንዳለ ስታዩት፣ ሀገር ውስጥ በምን ያህል ደረጃ የቆረጠ ህዝብ እንዳለ ስታዩት፣ ይሄ ትልቁ asset፣ የሀገሪቱ ትልቅ asset ነው። እንደው ባንዳ ዘላለሙን ይጥፋ ማለት አይደለም፣ ግን የሚተኮረው መቼም መጥፎ ላይ ስለሆነ ነው። እና ኢትዮጵያን በታላቅ ደረጃ ሊታደጓት እስከ መጨረሻው ሊቆሙ የሆኑ ሰዎችን እና ትውልድን ወጣትንም አዛውንትም ድረስ እያየን ነው። የዛ እድሉ ተቋዳሽ ባንሆንም ነገር ግን ከሩቅ ሆነን ስናየው እነኚህ ሶስቱ አካላት በደንብ እናያቸዋለን። የለየላቸው እንደነ ያሬድ ያሉ ባንዳዎች አሉ። የለስላሴ የሚባሉ ባንዳዎች አሉ። የሚናፍቁ እሪያውን ኩስ መልሰው ከእሪያው የሚመጣውን ወይም ከዶሮዋ የሚወጣውን ከባንዳ ዶሮ የሚወጣውን ኩስ የሚጠብቁ፣ ለዛ ደግሞ ሃይማኖት ስም ወይ በምን የሚንቆለበጣጠሱ አሉ። የሚንቆለበጣጠሱ ቅምጥሎች እና እነኚህ አይነቶቹ አደገኞች ናቸው። ማወቅ አለብን። አሁን ቁርጥ ያለ ነገር ነው የተሰራው ግፍ። ኢትዮጵያ እየመጣባት ያለው አደጋ ጥቁርና ነጭ ብሎ አንድ ሰው መለየት ይችላል። ቁርጥ አድርጎ ያንን ነገር የማይናገር ሰው በሙሉ ስላልገባው አይደለም፣ ስላላወቀ አይደለም። አሁን ያለማወቅና የመረጃ እጦት አይደለም፣ የመረጃ እጦት አይደለም። ህሊናን የመሸፈን የመደለል የሚታይባቸው። ስለዚህ እነኚህ በተለይ ይሄ ለስላሳ ባንዳዎች የሚባሉት የሽፋን ተኩስ ሰጪዎች ናቸው። ለስላሳ ባንዳዎች በዚህ በ YouTuber እየመጡ ሊያደነዝዙን የሚፈልጉት፣ አንዴ በአማራ ስም፣ አንዴ በኦሮሞ ስም፣ አንዴ በሌላ ስም እያደረጉ ሊያደነዝዙን የሚሞክሩ እነኚህ ለስላሳ ስጋ የሆኑ ባንዳዎች አደገኞች ናቸው። አደገኞች ናቸው። ህሊና ደግሞ አደገኛነቱ ምንድን ነው? ራሳቸውንም ቤተሰባቸውንም ህሊናቸውንም ሊደልሉት ይሞክራሉ። ራሳቸውን ሊደልሉት ይሞክራሉ። ራሳቸውን ሊደልሉት ይሞክራሉ። እና ይህንን ሁሉ ስንመለከት ነገ ኢትዮጵያን አሳልፈው የሚሰጡ ባንዳዎች በትክክል እንዳሉ፣ በትክክል ነገ እያንዳንዳችን ላይ ጣት የሚጠቁሙ እንዳሉ በደንብ እንረዳለን። ይሄ ደግሞ ኢትዮጵያውያን በዘመናቸው ያጋጠማቸው ነው። ጣሊያን በመጣ ጊዜ ኢትዮጵያ እኮ ልትሰለጥን ትችላለች በጣሊያን ብለው የተናገሩ አሉ። ይሄ ወያኔ ከጣሊያን የባሰ ነው። እያንዳንዱን ገበሬ እያንዳንዱን በጥላቻ አብሮ በመኖር አይደለም፣ በሰውነትም አይደለም፣ ከብቱንና ሕይወቱን ማንነቱን ሁሉ የጠላ ነው። አውሬነታቸው ደግሞ ያው ሰሞኑን እንደምናየው ነው። 10 በ10 ሆኖ ሴቶች ማረድ፣ መረሸን፣ ይህን ሁሉ እያደረጉ ያለው ተራው ህዝብ፣ ምስኪኑ ምንም የማያውቀው ህዝብ ላይ ነው። ከጣሊያን የባሱ ናቸው የሚለው ምንም የሚያንሰው አይደለም። እና ባንዳ ሁልጊዜ በኢትዮጵያ ላይ አለ። ባንዳ ሁልጊዜ አለ። ይህ ባንዳ ህሊናው ጋር ነው፣ ራሱ ነቅዞ ነው የሚሞተው። በነገራችን ላይ ባንዳ አሟሟቱ ምን ሀብት ቢኖረው ምን ቢኖረው ራሱ በራሱ ነው የሚነቅዘው። እንደ ባትሪ ድንጋይ ውሃ ራሱን ያረፈበትን ብረት የበላ ራሱ በራሱ የሚሞተው በራሱ ነው የሚሞተው። ትንሽ ነገር ብታስታውሱት በቃዋል የባንዳነት ህይወት። ይሄ ወያኔ አንዱ ጥንስሱ ከኋላ የባንዳ ስረ መሰረት ስላለው ነው ኢትዮጵያ የሚለውን ቃል የጠራው፣ ኢትዮጵያ ሰንደቅ ዓላማን የጠራው። ለምን እስከ እንትን ድረስ የሚመዘምዛለው እንደ መኪና ባትሪ ውሃ፣ እንደ ባትሪ አሲድ፣ እንደ አሲድ ማለት ነው። አሲድ ያረፈበት ብረት እያለ በረጅም ጊዜ እንደሚመዘምዘው እንደዛ ነው የሚመዘምዛቸው ራሳቸውን፣ እና ራሳቸው በራሳቸው ናቸው የሚጠፉት። ኢትዮጵያ ትድናለች። አሁን ያለውን ነገር ወቅታዊ ሁኔታዎች ስናይ አሁን በዚህ በጦርነቱ ጉዳይ ላይ እየሆነ ያለው ምንድን ነው? በአብዛኛው ይቺ ቀጭኗን መንገድ ይዘው ወደ ሰሜን ሸዋ የሚመጡበት፣ ቀጭኗን መንገድ እየያዙ የመጡበትን እና በገበሬው ውስጥ፣ በህዝቡ ውስጥ፣ በተራራው ውስጥ እየገቡ በትንሽ ኃይል እየመጡ ነው እያተራመሱት ያለው። የሚጠብቁት ግን ማንን ነው? መሀል ሀገር ያለ የእነሱ ወኪሎች የሆኑት ነው። አዲስ አበባ ላይ ትልቁ ተስፋቸው የነበረው በዚህ በአስቸኳይ ጊዜ አዋጁ ብዙ ነገር ከሽፎባቸዋል። አሁንም ግን የቀረ ነገር ግን አለው። የቀረ ነገር ግን እንዳለ በደንብ መረዳት ይቻላል። ከጊዜም ጋራ ነው እነኛም የቀረው ሴላቸው ሳይበጣጠስባቸው በሚል ነው እየተራወጡ ያሉት። እና አሁን በውስጣዊ ወኪሎቻቸውና በዚህ ባንዳ ደግሞ ከውስጥ ደግሞ አሳልፎ በሚሰጠው፣ አሁን በሰሜን ሸዋ ላይ አንዳንድ ቦታዎች ላይ አንዳንድ ገበሬ በዚህ በመሬት እንትን ያሉ ምን ያሉት ጋራ ገንዘብ እየሰጧቸው መንገድ የመሩ አሉ። መንገድ የመሩ አሉ። ህዝቡ በኋላ ላይ እንግዲህ እርምጃ ምንድን ነው የተወሰደው ምን የሚለው በኋላ የምንሰማው ነው። ግን ከሴት ወንድ ማንም ምንም እስከ ምንም ድረስ የቀረ የለም። በከፍተኛ ደረጃ ነው የተነሳው። ዛሬ በደብረ ብርሃንም በወጣቶች ስብሰባ ላይ የነበረው ማንም እዛ ስብሰባው ላይ የቀረው በሙሉ እንዳለ ቀጥታ ወደ ግንባር ነው መንገዱ ያደረገው ከስብሰባው ውስጥ ማለት ነው። እና የህዝቡ መነሳት እንኳን ወያኔን አይደለም ሱዳንና ግብፅም ተደርበው ቢመጡ በዚህ ስሜት ውስጥ ማንም የፊቱ ሊቆም የሚችል የለም። ይሄ ማለት ግን በአንዳንድ ከተሞች ላይ እየገቡ አይረብሹም፣ ችግር አይፈጥሩም ማለት ግን አይደለም። ይህን ለስነ ልቦና መዘጋጀት ያስፈልጋል። ለምሳሌ የቀሯቸው ሴሎች ሳይያዙባቸው ቶሎ ብለው ችግሮችን ፈጥረው ቶሎ ብለው ህዝቡን አውከው አንዳንድ ከተማ ቦታዎችን ለማቃጠል ለመረበሽ የሚደረጉ ጥረቶች ይኖራሉ። እነኚህ ባንዳዎች ሲባሉ ከአማራው ብቻ ሳይሆን በተለይ በዚህ በኦነግ ሸኔ እና በጽንፈኛው በኦነግ ውስጥ ያለው በተለያየ ስልጣን ያኮረፈው ሲዘርፍ የነበረው ይሄ ሁሉ አገር የሚረብሽ ነው ያለው። እና አደጋዎች የሉም ማለት አይደለም። አደጋዎች ይኖራሉ። ነገር ግን የስነ ልቦና ዝግጅት ግን ከኢትዮጵያውያን ያስፈልጋል። ከፍተኛ የስነ ልቦና ዝግጅት ያስፈልጋል። በቀናት ውስጥ ብዙ ታሪኮች የሚቀየሩባቸው ብዙ ነገሮች አሉ። በቀናት ውስጥ ይቀየራሉ። በትክክል ይቀየራሉ። ይሄንን እንደዚህ ዝርዝር ላይ ዩቲዩብ ላይ ይሄ ይሄ ብሎ ማውራት የሚቻል አይደለም። ግን የሚታዩትና ያሉት ሁኔታዎች የሚያሳዩት በከፍተኛ ደረጃ የኢትዮጵያ መከላከያ ኃይል ነገሮችን በከፍተኛ ደረጃ ይቀለብሳቸዋል። በቅርቡ ይቀለብሳቸዋል። ነገር ግን እነኚህ ባንዳዎችን ግን የማግኘት ስራ ያስፈልጋል። ባንዳዎች ሲባል ትግርኛ ተናጋሪ ብቻ ማለት አይደለም። ከአማራውም፣ ከኦሮሞውም፣ ከጉራጌም፣ ከተለያዩ ከደቡብም ለጥቅማቸው የቆሙ ቅድም እንዳልኳቸው የለስላሴ ስጋ የሆኑ እንደነ ያሬድ እና እንደነ 360ዎች ለይተው ኢትዮጵያን ሕዝብ የሚወጉ ዛሬም ያልታወቁ አይነቶቹ ብቻ ሳይሆን ለስላሳ ስጋዎች የሆኑ አሉ። ይሄንን በደንብ መገንዘብ ያስፈልገናል። ኢትዮጵያን ባለፈው አንስተናል። ይህንን ጦርነት ካሸነፈችውና ካለፈችው በኋላ የአፍሪካን ትልቅ ምዕራፍ የምትከፍትበት ነው። ትልቅ ምዕራፍ የምትከፍትበት ነው። እኩል የምንነጋገር ነው። ሁልጊዜ አንድ ሀገር በጦርነት ካሸነፈ በኋላ እኩል የሚነጋገርበት ትልቅ ምዕራፍ ነው የሚከፈተው በየትኛውም ዓለም ላይ ማለት ነው። ከዚህ ከአካባቢው ካሉት የአካባቢ ሀያላን ውስጥ ነጥራ የምትወጣበት ነው። በዚህ በተለይ ባላት resource፣ በሰው ኃይሏ፣ በመከላከያ አቅሟ፣ አሁን በዚህ ከኤርትራ ጋር በሚኖራት ስትራቴጂያዊ እና ስልታዊ ቅንጅት አንጻር ሁሉ ኢትዮጵያ ተሰሚነት ብቻ ሳይሆን አፍሪካውያንን በጣም እየጓጉ ያሉበት፣ እንዳይናገሩ ራሳቸው ተሸብበዋል። ነገር ግን እየጓጉ ያሉበት ነው። ይሄ ጦርነት የውክልና ጦርነት ነው ወያኔ እያደረገ ያለው። ለምዕራባውያንም የገባላቸው በኮንፌዴሬሽን በትናት እያንዳንዱ ክልል የራሱ መንግስት፣ ይሄ ክልል መንግስት አይደለም፣ መንግስት ይኖረዋል። ኮንፌዴሬሽን የሚለውን definition ጉግል ላይም ገብታችሁት እያንዳንዱን በትነን እንሰጣችኋለን ነው። ያንን ደግሞ የሚያደርጉት እስከተወሰነ ጊዜ ድረስ የራሳቸውን እስኪያመቻቹ፣ አትሰጡን፣ እንዲያርገው እንዲያርገውን የሚለውን ነገር እስኪበትኑት ነው። በመጀመሪያ ደረጃ ይህን ጦርነት እስከ ወያኔ እስከ እንጦጦም ድረስ ብትደርስ አይቆምም። ይህ አይቆምም። ምንም ጥያቄ የለውም። ማንም የማንም ጦርነት ማለት ነው፣ የማንም ቤት ጉዳይ ማለት ነው። ይሄ በሰላም በማረጋጋት፣ አዋጅ በማውጣት ወይ በምን የሚቆም አይደለም። የሚቆመው ወያኔና ህወሓትና ባንዳዎቹና ለስላሳ ስጋ ባንዳዎቹ ተሸንፈው ሲቀበሉ ነው። ምንም ጥያቄ የለውም። ኢትዮጵያ ደግሞ በዚህ ደግሞ ታሸንፋለች። የምታሸንፍበትን መንገድ ደግሞ ሰዎች እስኪገርማቸው ድረስ፣ እስኪደንቃቸው ድረስ ነው የሚመጣው። ይሄ መቼ ድረስ ነው የሚሆነው? ሁሉም ሰው የሚሳተፍበት ነው የሚሆነው። ሁሉም ሰው የሚሳተፍበት። ይሄ ማለት ግን አሁንም ቅድም እንዳልኩት አንዳንድ ከተሞች ላይ ችግሮች ላይፈጠሩም አይታዩም ማለት አይደለም። ይሄ ሴላቸው ቀድሞ ከመያዙ በፊት የሚወራጩባቸው ቦታዎች ሊኖሩ ይችላሉ። ይሄ expect የሚደረግ ነው ከሁኔታዎች የምናየው። ይሄ ግን የማንንም ኢትዮጵያዊ ልብ ግን የሚረዳው አይደለም። ስነ ልቦና መዘጋጀት ያስፈልጋል። በውጭ ያለውም እንቅስቃሴ ስሜቱን ለሀገሩ ያለውን ፍቅር ገብቶታል፣ ተረድቷል። ህዝቡ ምን እየመጣ እንዳለ መጠበቅ ያለበት አእምሮውን ስነ ልቦናውን ነው። በተለይ በእንደዚህ በጦርነት ጊዜዎች ላይ አእምሮውን በደንብ መጠበቅ ያስፈልጋል። አእምሮውን በደንብ መጠበቅ ይሄ ቤት ውስጥ ሆኖም ውጭም ወጥተን እንደዚህ ነገሮች በምንሰማቸው የሚያናውዙ ነገሮች ሳይሆኑ መጀመሪያ የራስ ጤንነት በደንብ አድርጎ አእምሮን እና ስነ ልቦናን ጠብቆ ነው ሌላውን ሊረዳ የሚችለው። እና አንዳንድ ጊዜ ብዙ ዜናዎች የምትሰሙ ሰዎች አእምሯችሁን ከሚጎዳው በላይ የምትረዱበት መንገድን በደንብ እያስተካከላችሁ የሚቀጥለው ስራ ላይ የእናንተን ሮል እናንተ አንድ ነገር ለማድረግ ብዙ ነገሮች አሉ፣ ብዙ መንገዶች አሉ። ገንዘብ መርዳት ጀምሮ፣ ሀሳብ ከማመንጨት ጀምሮ፣ ህዝብ ከማስተባበር ጀምሮ፣ ስልክ ደውሎ ራሱ ሰዎች ትክክለኛውን መረጃ ከመስጠት ጀምሮ፣ ገጠር ድረስ ከወረዳ ከተማ የምታውቋቸው ዘመዶቻችሁ ጋር ሁሉ በማድረግ ይህን በማድረግ ስራዎችን መስራት ያስፈልጋል። አእምሮን በትክክል መጠበቅ ያስፈልጋል። ተበሳጭቶ ጎድቶ ለነገ እንዳይኖሩ የሚያደርግ ሁኔታ ላይ መሆን የለበትም። ይህ እንግዲህ በቅርብ ጊዜ ፖለቲካ መስማት የጀመሩ፣ በቅርብ ዜና መስማት የጀመሩ ብዙ የሚጎዱ ናቸው ይመስለኛል። እኔ ራሴ በጣም የተለየ ለማድረግ አይደለም። የነ ቪኦኤ እና ጀርመንን ገና ከድሮ ጀምሮ ስንሰማ ይሄ ውጣ ውረዱን የነ ዓለሙን ሲሰማ የመጣ አሁን ብዙ ነገሮች አእምሮ የሚጎዱብኝ ደረጃዎች አይደሉም። የሚቀጥለው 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 ላይ ነው የማስበው፣ በእኔ ማየው የምመለከተው እንደዛ ነው። እና አንዳንድ ጊዜ በተለይ ውጭ ሀገር ያላችሁ አእምሯችሁን የሚጎዳ ደረጃ ላይ ማድረጉ ሳይሆን መጨነቁ፣ ማሰቡ፣ መስራቱ ጥሩ ነው። ግን ወደ ስራ ላይ ስትቀይሩት ለራሳችሁ satisfaction ወይም እርካታ ይሰጣል። አንድን ነገር በማስተላለፍ፣ ሀሳብ በመስጠት፣ በመናገር፣ አገር ቤት ደውሎ በመስራት፣ ይችል ደግሞ ካለ የፈቀደለትና ነገሮችን ሁሉ ደግሞ ቆርጦ ደግሞ አስተካክሎ መሄድና ራሱን ሀገርን መርዳት የሚችል ደግሞ ቆርጦ ሀገሩን ሄዶ መርዳት ይገባል እና ይህን ሁሉ ነገር ማሰብ ይገባል። የዛሬ ላወራ የፈለኳቸው ነገሮች እነኚህ ሁለቱ የባንዳ አይነቶች በትክክል እንድናውቃቸው ነው። እንደነ ያሬድ ጥበቡና እንደነ የዚህ የኢህዴን ሰው የነበረው ድሮ በኋላ ብአዴን ብሎ ሲያጎበጉብ የነበረው፣ በስኳር በመላስ የወጣው፣ ሽበት በማውጣታቸው ሁሉ የማያረጁ፣ የሰው ደምና የኢትዮጵያ ፍቅር የሌላቸው ማንጎጎች። እኔ አንዳንድ ጊዜ እንዴት አይነት ካድሬዎችን ህወሓት የሚመርጣቸው ካድሬዎች በጣም ነው የሚገርሙኝ። ይሄ አንጆ ማለት ናቸው። እውነት ለመናገር አንጆ አትቀቅሉትም፣ ጥብስ አታረጉትም፣ ክትፎ አታረጉትም፣ ቁርጥ አታረጉትም፣ ምንም አታረጉትም። አንጆዎቹን እንዴት አድርጎ እንደሚመርጧቸው የሚገርም ነው። የሆነ የራሳቸው ፎርሙላ መኖር አለበት። እነኛ አንጆዎቹን የሚመርጡበት ካድሬዎች የጠመሙ ናቸው። እስከ እርጅናቸው ድረስ እንደጠመሙ አገር እንዳስለቀሱ የሚኖሩ ናቸው። እና መቀጣታቸው አይቀርም፣ መቀጣታቸው አይቀርም። እና ካድሬዎች ያሉት እነሱ አይነት ዋናዎቹ አሉ። ሁለተኛው ካድሬ ደግሞ ይሄ ለስላሳ ስጋ ይሆናል። ለስላሳ ስጋ የሆኑ በዝምታ ነገሮችን በለሆሳስ ውስጣቸው ግን የሆነ ከሚንጠባጠብ ነገር ላይ ለመቅረጽ ለመቅመስ ያሰበሰቡ ሆዳም የሆነ ደግሞ ለስላሳ የሚገለጸው ሲቃወም ወይ አንድ ነገር ሲያደርግ አታዩትም፣ ግን ዝም በማለት ምክንያት ደግሞ ብዙ ምክንያቶች አማኝ ስለሆንኩ ራሱን የሚደልል በሀገሩ ቁማር የሚጫወት አለና የዚህ አይነቶቹንም ባንዳዎች ነው። በሶስተኛ ደረጃ የምዕራባውያን ነገር ነው የምናነሳው። በተለይ በኢትዮጵያ ላይ እየተሰራ ያለው የጭካኔው መንገድ እኔ አንዳንድ ጊዜ የአጎዋን ነገር ስታዩት በምን ያህል ደረጃ economically አሽመድምዶ አገሩን ለመበተን እንደታሰበ ነው የምናየው። አሁን አንዱ መንገድ ወያኔና ተላላኪዎቹ ከነ ግብፅና ሱዳን ጋር ሆኖ በጦር ግንባር ሲወጉን፣ በውስጥ ደግሞ እንዲራብ ህዝቡ ደግሞ እነ አሜሪካ እንዴት አድርገው ቆርጠው ገንዘብ ብድሩ ላይ የአጎዋን ቶሎ ቁረጠው፣ ያንን ቁረጠው፣ ያን ህዝቡ እንዲራብና ይሄ የውስጥ ስራ አጥነቱ ምኑ ሲመጣ እርስ በርሱ ይጋጭብናል ከሚል አንጻር በጣም በጭካኔ መንገድ በ200,000 ሰዎች ያሉትን የአጎዋን ገበያ ነፃ ቀረጥ ወደ አሜሪካ የሚገባ የልብሶች ነፃ ቀረጥ ላይ በቃ ከሚቀጥለው ጊዜ ጀምሮ እናቆመዋለን ብለዋል። እና እየሰሩት ያለው የጭካኔ መንገዱ ከማረድ የሚተናነስ አይደለም። ከማረድ፣ ምክንያቱም በድሆች ላይ ነው የፈረዱት። ምንም በማያውቁት በድሆች። እንደምታውቁት የአጎዋ ገበያ እስከ 200,000 የሚሆን ኢትዮጵያዊ ስራ ያለበት ነው። ከዚህ ውስጥ 80% የሚሆኑት ሴቶች ናቸው። ሴቶች ናቸው። እነኚህ ሴቶች የሚደግፏቸው ቤተሰቦች አሉ። እንግዲህ በእያንዳንዱ ወደ አምስት ሰው እንኳን ብናይ 1 ሚሊዮን የሚሆን ህዝብ ነው እንዲያጣ የሚያደርጉት። እና የጭካኔው መጠን ስታዩት የሰብአዊነት ምናምን የሚሉት ነገሮች ቀልድ እንደሆኑ ታያላችሁ። በኢትዮጵያውያን ላይ ካራ ነው። እኔ ይሄ የአጎዋን አወሳሰናቸውን ስመለከት ካራ ነው የሳሉት። እዚህ ጋር ተደራደሩ እንዲበሉ የሚሉት issue ያደርጉታል፣ ግን ያን አይደለም። ተራው ታች ያለችው ጎጆ ላይ ነው ያነጣጠሩባት። ታች ያለችው ጎጆ ላይ ነው መሳሪያ የደግነው እየተኮሱባት ያለው፣ በኢኮኖሚ መሳሪያ እየተኮሱባት ያለው። ግን ያ ማለት ኢትዮጵያ የማትወጣው ሆኖ አይደለም። አሁን የዚህ የ200,000 የአጎዋ እንትን ስናየው በአመት ኢትዮጵያ እስከ 200 ሚሊዮን አካባቢ ነው የምታገኘው የተባለው እስካሁን ያገኘችው ሽያጩ። ነገር ግን 200 ሚሊዮን ማለት በቀላሉ የዚህ የፌዴራል መስሪያ ቤት ኪራዮችን እንኳን ስናይ ያንን እንኳን cost ለመቀነስ የሚደረገው ጥረት ቀላል አይደለም። አሁን መንግስት የሚሰራ ያንን cost ስንቀንስ፣ ሌላው ቀርቶ የድንጋይ ከሰልን ከውጭ ማስመጣት የሚቀሩባቸው ሁኔታዎች ያንን cost ስታዩት ይህን ያልፈዋል። በአንዴ ገንዘቡን ወዲያው ነው የምታመጣው። ሌላው ይቅርና የዚህ የማዳበሪያን ተመልከቱ። ማዳበሪያ በብዙ ሚሊዮን ነው የምታመጣው ኢትዮጵያ ከውጭ። ያን ማዳበሪያ አሁን በሀገር ውስጥ በፍግና በሀገር ውስጥ በሚመረት የፈሳሽ ማዳበሪያ ለመተካት ስራዎች ተጀምረዋል። እነኚህ ስራዎች ደግሞ ምንድን ነው የውጭ የሚመጣው ኬሚካል ማዳበሪያ ስለሆነ አሁን እዚህ ከኖርዌይ የሚላከው ማዳበሪያ ኬሚካል ያለው ነው። ራሳቸው እዚህ ሀገር አይጠቀሙበትም። ኢትዮጵያ ግን በየዓመቱ ለገበሬው እንዲላክ ያደረገው መለስ ዜናዊ ነው። ጉቦና በእንትን ተቀብሎ አንድ ጊዜ እዚህ ሽልማት ሲቀበልበት የነበረው የማዳበሪያ ስራ። ኢትዮጵያ መሬት በዛ ደረጃ ማዳበሪያ አልለመደም ነበር እና ያንን ማዳበሪያ ኬሚካሉን እንዲመጣ ያደርጋል። ለጊዜው እህሉ እንትን ያለ ይመጣል፣ በኋላ ካንሰሩ፣ ሌሎች ችግሮች ይመጣሉ። እና አሁን ይሄ የአጎዋ የሚገኘው ገንዘብ ቢያንስ ኢትዮጵያ አሁን የዚህ በፍግ ተጀምሯል። አሁን በዶክተር አብይ ከመጣ ውስጥ እዛው በኮምፖዝ የሚዘጋጁ ማዳበሪያዎች ናሙና ተሰርቶላቸዋል። ብዙ ቦታዎች አሉ። እዚህ ሀገርም ራሱ የሚሰራ አለ ኢትዮጵያዊ። እነኚህ ቀጥታ ያንን ማዳበሪያ ሲቀይሩት ከውጭ የምታስመጣው ማዳበሪያ ታቆማለች። ያ ብቻ የዚህ አጎዋውን ቆመዋል። እንደገና የዚህ አጎዋውን ምርት በተመለከተ ቻይናዎች በተወሰነ ደረጃ ፍላጎት አሳይተዋል። ያሉትን የሼዶች የዚህ የፋብሪካ ቦታዎችን በተወሰኑ ለመሸፈን market ኡ ይመጣል በተወሰነ እንትን ላይ እነኚህ ወጪዎች ይሸፈናሉ። ግን የተኮሱበት አተኳኮስ ግን እጅግ የሚዘገን ነው። በነገራችን ላይ ይሄ የአጎዋ እንትን በጎ ስጦታ አይደለም፣ በጎ ስጦታ አይደለም። ራሳቸው አሜሪካኖች የሚጠቀሙበት በሁለት ነገር ይጠቀማሉ። አንደኛ ርካሽ የሰው ጉልበት የተመረተ ምርት አሜሪካ ገበያ ልብስ ፍላጎቱን ታደርጋለች። የመጀመሪያውን። ሁለተኛ አገሮችን የሚሸብቡበት አንዱ መንገድ ነው። ይህንን የምታውቁት በምንድን ነው? አሁን ፕሬዚዳንት ባይደን ይህንን ከወሰኑ በኋላ ኸርማን ኮኸን ትናንትና የጻፈዋል ትዊተሩ ላይ፣ ኢትዮጵያ የአጎዋን መዝጋት የለባትም አሜሪካ ለኢትዮጵያ የሰጠችውን እድል። ይህን ለምንድን ነው ያለው? ከኢትዮጵያ አስቦ አይደለም። Cost benefit ኡን ሲያስቡት ሲያሰሩት እንደውም የበለጠ እየለቀቅናት ነው፣ ገመዷን እያረዘምነው እኮ ነው። በዚህ ማካሄድ ያን ደግሞ መፍትሄ ካገኘች ሁለተኛ ሌላ የምናሸብብበት መንገድ እንኳን የለንም እና ይህንን ቢያንስ መያዝ ይገባናል የሚል ምክር እንደሆነ በደንብ ከትዊተሩ መረዳት ይቻላል። እና ያለው ሁኔታ ይሄ ነው። በውጭ ያለው ባለ በእግራቸው በጥፍራቸው ኢትዮጵያን ለማንበርከክ እያደረጉ ነው። የአሜሪካ ውጭ ጉዳይ ሚኒስቴር ባለፈው ሴኔጋል፣ ናይጄሪያ እና ኬንያ ላይ አሁን እያደረገ ያለው ጉብኝት አሁን ነገ ምናልባት በሰኞ ወይ እሑድ ነገ የሚጨርሰው ይሆናል። ይህ ጉብኝትም አንዱ ሁኔታ ኢትዮጵያን ለማሸበር ነው። ሰላም ሀገር አይደለችም። በጎረቤት ጉዳይ ዞሮ መጥቶ ኢትዮጵያ ጉዳይ ላይ በሌሎች ሀገሮች ጋር የመነጋገር በጣም የደከመ ነው። አፍሪካውያንም በጣም ወርዶባቸዋል። በእውነት ለመናገር እነ ኬንያ በጣም ወርደውባቸዋል። የባይደን አስተዳደር ዲፕሎማሲና አሰራራቸው ህፃን ልጅ የሚሰራው አይነት ተራ የሚባለው ነው፣ ብስለት የሌለው ነገር ግን ተራ የሽብር አይነት መልክ ያለው ነው ዜናዎቹ ምኖቹም ያሉት። እና እነኚህ ነገሮች ሁሉ አንድ ላይ ነው እየተሰደሩ ያሉት ኢትዮጵያ ላይ። ነገር ግን ሁሉንም ነገር እናልፈዋለን። የባንዳው ነገር እንዳለ ነው። የኢትዮጵያ ልጆች ደግሞ በሚገርም ሁኔታ ተነስተዋል። ኢትዮጵያ ታሸንፋለች። በውጭ ያለው እንቅስቃሴም እያንዳንዱ ሰው ምን ማድረግ አለብኝ ብሎ ዝም ብሎ መቀመጥ የለበትም። አንድ ነገር ማድረግ አለበት፣ ሁሉም በያለበት ማለት ነው። ትልቅ ግንዛቤ አሁን ኢትዮጵያ ሕዝብ የት ነው ብትሉ ክፍል ውስጥ የገባን ትምህርት ቤት ውስጥ ነው ያለው። ትምህርት ቤቱ ምንድን ነው? ከዚህ በፊት የኢትዮጵያ ታሪካዊ ጠላቶች እንዴት ያስቡን ነበሩትን በብጭቅጫቂና በቅንጥብጣቢ ስንሰማው የነበረው በቁርጥራጭ ስንሰማቸው የነበሩት ነገሮች ተገጣጥመው በተግባር ያየንበት ደግሞ ይሄ የተገጣጠሙት አደጋዎች ደግሞ በምን ያህል ዲግሪ እንደሆኑ የተረዳበት ነው። ለዚህ ነው አሁን ቆርጦ የተነሳበት ኢትዮጵያ ሕዝብ ቆርጦ የተነሳው እየሄዱበት ያለው ዲግሪ እስከምን ድረስ እንደሆነ በትክክል ስለታየ ነው። ሁላችንም አሁን ኢትዮጵያ ትምህርት ቤት የገባበት ነው። ትምህርት ቤቱ በትክክል ይሄ የሚሰጠው ትምህርት የሚያየው ትምህርት እንዴት እያዩት እንዳለ የቱ ጋር ጥቅሙ ላይ ሊቆሙበት እንደሆነ በትክክል ስለለየ ይሄ ስንቅ ቢያንስ እርግጠኛ ነኝ ለመጪዎቹ 70 80 ዓመት በትክክል የሚሰሩ ናቸው። እንደውም 100 ዓመት የሚያሻግሩ ናቸው። ትውልዶቹ ላይ እንደዚሁ እየገነባ ነው ከሄድን ማለት ነው። ሁልጊዜ ችግር የሚፈጠረው አንዱ ትውልድ በጥሩ ሁኔታ ይታነጽና የሚቀጥለው ላይ ሳይሄድ በሌሎች ነገሮች ተወጥሮ ያልፋል። ከዛ የሚቀጥለው ትውልድ ደግሞ የበለጠ አደጋ የሚፈጥር ይሆናል። ለምሳሌ በ66 በፊት የነበረው ራሱ ችግሮች ያሉበትም ቢሆን በኢትዮጵያዊነት በእንደዚህ በመገንዘብ በእርጋታ በማንበብ በእውቀት ላይ በተመሰረቱ አሰራሮች ላይ የተሻለ ስራዎች ነበሩ። ነገር ግን በኋላ የመጣው የነ ያሬድ ትውልድ ያ ደግሞ የመጣ ደግሞ እውነት ችግር ተፈጥሯል። ያ ደግሞ ከፊት የተሰራው ስራ ላይ ነው። የውጭዎቹን በትምህርት ፖሊሲያችንም ሁሉንም ነገር ተቆጣጥረውት ያፈራ ነው ቡድን ይሄ ሁሉ አሁን ላለው ጉዳይ ያለው እና ተከታታይ ትውልድ ማፍራት ከተቻለ አሁን ትምህርት ቤት ውስጥ ያለው ኢትዮጵያዊ እስከሚቀጥለው ትውልድ ድረስ የሚሰራ ስንቅ ነው እየያዘ ያለው ብዬ ነው የማምነው። ለዛሬ እነኝህን ሀሳቦች ለማካፈል ነው። አንድም ሰው ሁለትም ሰው ይሰማል ይሄን። ስለዚህ ሁለትም ሰው ከተረዳ ፍሬ ያፈራል። ነገሮችን የምናይበትን ነገር ቅርጽ ይሰጠዋል እና መናገር፣ ሀሳብ መስጠት በጣም አስፈላጊ ነገር ነው። ስላዳመጣችሁ አመሰግናለሁ። መልካም